السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ በገጠር ኩሽና የማሳያችሁ የጅብና ካሳ አሰራር በቤታችን ውስጥ ነው ማለት ነው። ያው እንደምታውቁት ኢትዮጵያ ውስጥ ውድ ነው፣ በጣም ውድ ነው። 800 ብር ብለውኛል ከዚህ በፊት ጠይቄ፣ ግማሿን ማለት ነው ጅብና ካሳ። እና ማን 800 ብር ይገዛል? በ200 ብር 2 ሊትር ወተት ገዝቼ እቤቴ ውስጥ አዘጋጀዋለሁ ያለ ምንም ነገር። በቃ ከወተቱ ላይ ሁለት ነገሮችን ብቻ ነው የምትጨምሩት። እነሱንም ጨምረን እንዴት አድርገን ቤታችን ውስጥ ይህንን የመሰለ ጁብና ሰርተን አሪፍ የሆነ በጣም የሚጣፍጥ እንዴት እንደምንሰራ የማሳያችሁ ይሆናል ማለት ነው ውዶችዬ። ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከዛ ቀጥታ ወደ ስራው እንገባለን። እዚህ ጋር የሚያስፈልገኝ 2 ሊትር ወተት ነው ነግሬያችኋለሁኝ የምሰራው እኔ። ከዛ በላይ እንግዲህ ላም ኑሯችሁ የምታልቡ ከሆናችሁም በብዛት መስራት ትችላላችሁ ቤታችሁ ውስጥ። እና እኔ እዚህ ጋር 2 ሊትር ወተት ገዝቻለሁኝ። እንደውም ጎደል አድርጌበታለሁኝ ለሌላ ነገር ተጠቅሜው ማለት ነው። እና እዚህ ጋር ብረት ድስቱ ላይ እጨምራለሁ። እንዳያችሁት እሳቱ ተያይዟል ክሰሉ ማለት ነው። ከዛ ብረት ድስቱን ጥጄ 2 ሊትሩን ወተት እጨምርበታለሁኝ። ከዛ ወዲያውኑ ወተቱ ምንም ሳይሞቅ ማለት ነው ቶሎ ብዬ ጨውና ሎሚ ጨምርበታለሁኝ። በነገራችን ላይ ጅብናውን ለማውጣት ሎሚው ይሻላል ከአቸቶ ማለት ነው። እኔ እንግዲህ ከተሞክሮ ነው የተሻለኝ ሎሚ ነው እና የሎሚ ጁስ እዚህ ጋር ጨምሬበታለሁ ማለት ነው። አንድ ስኒ የሚሆን። ከዛ ትንሽ አቀላቅለውና እንዲዋሃድልኝ ብቻ ከዛ ግጥም አደርገዋለሁ። መፍላት የለበትም፣ ብቻ ወተቱ ከጅብናው ጋር እንዲለይልኝ ነው። ከዛ መለየት ሲጀምር አወጣውና አስቀምጠዋለሁኝ እስከሚቀዘቅዝልኝ ድረስ። ከዛ እዚህ ጋር አጠለዋለሁኝ ማለት ነው። እንደምታዩት ወተቱና እንትኑ ጅብናው ተለያይቷል ማለት ነው። ከዛ እዚህ ጋር አጠለዋለሁኝ። አጥየው እንመለሳል። ያው በአንድ እጄ ስለሆነ ስለማይመቸኝ ነው ሳጠል። እዚህ ጋር አጥልየው ነው በዚህ በማጥለያው ማለት ነው። ከቀዘቀዘ በኋላ በእንትንም ባቡጀዲም ንጹህ ካላችሁ ማጠል ትችላላችሁ። ከዛ እዚህ ጋር ካጠለልኩት በኋላ ወደ ሳህን ገለብጠውና እንደነገርኳችሁ ያው መምቻ የለኝም። የካህረባ ከላጥ ቢኖር በጣም ቆንጆ የሆነ ክሬሚ የሆነ ጁብና ካሳ ትሰራላችሁ። እዚህ ጋር እኔ የምመታው በእጄ ነው እንደምታዩት በደንብ መተዋለሁኝ። ግን ያ ብቻ አይበቃም። እንደዚህ አሁን በደንብ በእጄ መትቼው ራሱ እንትን አይልም፣ ሳኢል አይሆንልኝም። ስለዚህ ምን አደርጋለሁ? ከስር የፈላ ውሃ የሞቀ ውሃ አደርግና ከላይ ግዛዙን አስቀምጠዋለሁኝ ማለት ነው፣ ጅብና የያዘውን። ከዛ እየሞቀው ልክ እንደዚህ ሳይል እየሆነልኝ ይሄዳል ማለት ነው። እንደምታዩት ክሬሚ ይሆናል። ከዛ በደንብ አማስለዋለሁ፣ አዋህደዋለሁኝ። ከዛ ካዋሃድኩት በኋላ እንደዚህ ሆኖልኛል። ቀዋሙ ያው እንደዚህ ውፍረቱ እንደዚህ ሆኗል። ማቅጠን ከፈለጋችሁ ደግሞ ወተት ጨመር እያደረጋችሁ ማቅጠን ትችላላችሁ። ልክ እንደዚህ አሁን እኔ ትንሽ ወተት ጨመር አደርግበታለሁኝ። ከዛ መልሼ አማስለዋለሁ ማለት ነው። ቅጥነቱ ከዚህ እንትን እንዲልልኝ ማለት ነው። ከዚህ ያው ቀጠን እንዲል ይሄ ወፈር ብሎብኛል። በውፍረቱ መጠቀም ትችላላችሁ። በነገራችን ላይ በጣም ነው የሚጣፍጠው። እንደምታዩት ትንሽ ቀጠን አድርጌዋለሁ፣ ወተት ጨምሬበት ማለት ነው። ከዛ እዚህ ጋር የሰራሁት toast አለ፣ የጋገርኩት ነው ቤት ውስጥ። እንግዲህ እንደምታዩት አሪፍ የሆነ toast ነው። ቅርጹ ብቻ ያው እንትን ሆኗል። በዚህ መልኩም መጠቀም ይቻላል። Toast በተለያየ እንትን ነው ያለው፣ ቅርጽ ነው ያለው። እና እኔ ያለኝ የሰራሁበት ሳህኑ እንትን ስለሆነ ሰፋ ያለ ስለሆነ ለዛ ነው እንደዚህ ቅርጽ የመጣው። ጠባቧ እንትን ከሆነች ግን የፍሩኗ ማለት ነው ታውቋታላችሁ። የቆርቆሮዋ የኬክ መስሪያ ረዘም ያለችዋ ያቺ ለ toast የምትሰራበት ያቺ ብትኖር አሪፍ ነው የሚሆነው። ለዛውም በፍሩን ነበር የሚሰራው። እኔ ግን በምጣድ ቆንጆ አድርጌ አሪፍ toast ሰርቻለሁኝ ማለት ነው። አሰራሩንም ከፈለጋችሁት እለቅላችኋለሁኝ ኢንሻአላ ነገ የምለቅላችሁ ይሆናል። ሰርቼ ቀርሻለሁኝ።
እዚህ ጋር ጅብናዬን ቀብቼ ባለፈው የሰራሁትን ሸጥ አደርግበትና wow የሚገርም ጣዕም ወላሂ በቃ በጣም ነው የሚጣፍጠው። እኔ የሚገርማቸው እናቴ ራሱ ማለት ነው ሰርቼ ሰጥቻት ይሄንን እንዴ ይሄማ ሁሌ ቢገኝ ራሱ እንዴት እንደሚጣፍጣለች፣ ግን ውድ ነው ወተት እያለችኝ ማለት ነው። ወተት ከሚመረትበት አገር ሆናችሁ ኑራችሁ ስለሆነ ያው እዛ ጋ ብዙ መስራት እንትን አይልም። እኛ ጋር ግን ያው ላም ካልገዛችሁ በስተቀር ወተት ውድ ስለሆነ ያው ሁልጊዜ አይገኝም ለማለት ፈልጋ ነው እንደዚያ ያለችው። እና ውዶችዬ እንግዲህ እንደምታዩት እያለቀ ነው ማለት ነው። እየሰራሁኝ እንደዚህ እየቀባሁኝ ሸጣውን እየጨመርኩኝ እያደልኳቸው ነው። በነገራችን ላይ በጣም ነው የምወደው እኔ ሸጣ በጅብና እዛ ሁኜ ራሱ አረብ ቤት የምበላው በቃ እንደዚህ ነው። ሸጣ አደርግበትና ጅብና የካሳውንም ቢሆን ጅብና ቢያድ ይሄ ተፈርፍሮ የሚበላው በቅርጽ እሱ ያም ቢሆን በቃ ቆራርጬ መሀል ላይ አስገባና ሸጥ አድርጌ ነው የምበላው። በጣም ነው የምወደው እና ሰርቼ ቤቴ ውስጥ ስለበላሁት በጣም ደስ ብሎኛል። እና እናንተም እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ኢትዮጵያ መጥታችሁ በቤታችሁ ውስጥ ሰርታችሁ ትመገባላችሁ ብዬ እንግዲህ አስባለሁኝ። እና አላህ ለሀገራችሁ ያብቃችሁ። እና በቃ ፍሩን ባይኖረኝም toast ሰራሁኝ። ይሄ ጋልቡን እንግዲህ በአረበኛ ቃልብ ወይም ጋልብ ነው የሚባለው። ይሄ እንትኑ ማለት ነው ቆርቆሮ አለች አይደለ? እዚህ ጋር በፎቶ የምታዩት የዚች አይነቷ ነበረች ለ toast መስሪያ አረብ ቤት። አሁን ላይ ግን እኔ ስለሌለኝ በግዛዙ ነው የሰራሁት፣ በፍሩን ግዛዝ ማለት ነው። እሱን እንግዲህ እንዴት እንደሰራሁኝ toast ኡን ኢንሻላ ቪዲዮ ነገ እለቅላችኋለሁኝ እንድታዩት። በጣም ቀላል አሰራር ነው። አሪፍ የሆነ toast በቃ ዝርዝር የሚል ልክ ከውጭ ከሱፐር ማርኬት የገዛችሁት toast አለ አይደል? ልክ እንደዛ ጣዕሙም በተለይ ጅብና ምናምን አድርጋችሁ ውስጥ ስትበሉት ወላሂ በጣም ነው የሚጣፍጠው። ምን ብዬ ልንገራችሁ። እና ደግሞ የምታምኑኝ more ማለት ነው ኢትዮጵያ መታችሁ እናንተ ሰርታችሁ ያን ነገር ስትጠቀሙት ታመሰግኑኛላችሁ ማለት ነው። ዱዓ ታደርጉልኛላችሁ ውዶችዬ። እና ገጠርም ብንሆን መብራትም ባይኖረን ምንም እንትን የሚለን ነገር የሚያስቸግረን ነገር የለም። ጅብና የአረብ ሀገር ጅብና ብትሉ toast ብትሉ የፈለጋችሁትን ነገር ሰርታችሁ መብላት ትችላላችሁ። More ደግሞ እንደነገርኳችሁ ቃልብ የምትባለው እሷ ብትኖራችሁ toast ኡን አሪፍ አድርጋችሁ መስራት ትችላላችሁ። እና ሁሉም ነገር በቤታችሁ جاهز ነገር ከሱፐር ማርኬት ገዝታችሁ ከምትጠቀሙ እቤታችሁ መስራት ትችላላችሁ። ለምን እዛ እንዲቆይ የሚደረግበት ኬሚካል ነገር ስላለ እሱ ለጤናችን ጥሩ አይደለም። እና ሁሉንም ነገር ቤታችሁ ሰርታችሁ መመገብ ትችላላችሁ ውዶችዬ። አንድ ጥያቄ ጠይቃችሁኝ ነበረ። ከራስሽ እየተፈላሰፍሽ ነው ወይስ እንዴት ነው የምትሰሪው ያላችሁኝ ያላችሁ። እኔ ከመዳም ቤት እያለሁኝ መግዛት አትፈልግም ነበረ፣ ዶክተር ነበረች እና ያው ከውጭ جاهز ነገር እንደዚህ እሽግ ነገራቶችን ገዝታ መጠቀም አትፈልግም። የሚገርማችሁ ነገር የጋህዋ መፍጫ ራሱ ነበራት፣ የንስካፌ ማለት ነው። እሱን ማሽኑን ገዝታ እቤት ነው የምናዘጋጀው የንስካፌ ላለመግዛት ከውጭ እሽጉንና ያው ሁሉን ነገር ከውጭ መግዛት አትፈልግም። የሚሰራው ቤት ውስጥ ነው። እና ያን ነገር ደግሞ እሷ ኢንስታግራም ላይ የሚሰሩትን ሰዎች የነዛን በጽሁፍ ነው ፎቶውን ያስቀምጡና የምትፈልጉትን ነገር ስለዛ ነገር ማስተማር የፈለጉትን ነገር ፎቶውን ያስቀምጣሉ። የዛን አሰራር ደግሞ በዝርዝር ያስቀምጡታል በአረበኛ ማለት ነው። ያው እኔ አረበኛ ማንበብ ስለምችል እሷ ያንን screenshot አድርጋ ወደ እኔ ትልክልኛለች። በዛ መሰረት እሰራ ነበርና ከእንደውም ከሚገዛው በላይ አንቺ የሰራሽው በጣም ይጣፍጣል እያለች ነበር። እንደውም ምግብ ቤት ሁላ እንክፈት በጋራ አድርገን ትለኝ ነበር። ያው ስራ ስለሚበዛብኝ ለቀኩኝ ማለት ነው ከስራውና ግን ሙያ አስተማረኝ አልሐምዱሊላህ። እና ስራ ቢበዛባችሁም እንደዚህ አይነት ነገር ሙያ ያስተምራችኋል። ለዛ ነው ኢትዮጵያ ስገባም ጠቀመኝ እላችኋለሁ ውዶችዬ። የዛሬ ቪዲዮ ይህንን ይመስላል። እንደምትጠቀሙ ተስፋ አደርጋለሁኝ። ለጓደኞቻችሁ እንዲደርስም share አድርጉልኝ፣ like Subscribe ማድረጋችሁንም እንዳትረሱ። በቀጣይ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።